ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? አለን እግዚአብሔር ይመስገን። እኔ ዛሬ አንድ አጠር ያለች መልእክት ላስተላልፍላችሁ ነው የመጣሁት። እኛ ኢትዮጵያኖች ወዴት እንደምናመራና በስደት እያለን የራሳችንን ሀሳብ ከተሳካ ለሌሎች የማናስብ ዜጎች ሆነናል። ዛሬ አንድ በጣም የተሰማኝና በጣም ያፈርኩበት አንድ ቪዲዮ አለና ስለሱ ቪዲዮ ልነግራችሁ መጣሁኝ። እና እንዴት ነው እኛ ኢትዮጵያኖች ሁል ጊዜ ውርደት ውስጥ ዝቅ ያለ ነገር ውስጥ የምንገኘው? ለምንድን ነው ሁል ጊዜ የማይሆን ነገር ስንሰራ የምንገኘው? ለምንድን ነው አንድ ነገር ለራሴ ከተመቸኝ ለሌላ ሰው ምን አገባኝ የሚለው ነገር ነው እስከ ዛሬ ድረስ እያየነው ያለው ነገር እያመጣብን ያለው። ምክንያቱም ለራሳችን ከተመቸን ብቻ ለሌላ ምን አገባኝ ማለት የለብንም። እነዚህ ልጆች እንደ ማንኛችንም ሰርቶ ጨርሶ ወደ ሀገራቸው ለመሄድ ሲሄዱ ነው እንግዲህ የምናያቸው። ምን እንደሆነ ፍላጎታቸው ባይገባኝም ሰርቶ አግኝቶ ተለውጦ ከሰው ሀገር በሚወጡበት ሰዓት ምን አቅደው ነው የሰውን ሀገር ተሳድቦ የሚወጡት? ምንስ መሳደብ አስፈለገ? እነሱ ከወጡስ ሌላውስ እንዳለበት ለምን እረሱ? ማስታወስ ለምን አቃታቸው? ሌላው ልጆች፣ ሌላው እኛ እህቶቻችን ወንድሞቻችን እዛ ሀገር ውስጥ አይደለም፣ እነሱ ላይስ ምን ሊደርስ እንደሚችል ስለምን መገንዘብ አቃታቸው? እንዴት ትላንትና ችግራችንን የተወጣንበት ብዙ ነገር ያሳለፍንበትን እንዴት ብዙ ነገር ያሳለፍንበትን ሀገር ተሳድበን እንወጣለን? ይሄ ተገቢ ነው ወይ? ሲቀጥል ደግሞ ከነሱ መሳደብ ይልቅ ሌላኛዋ ደግሞ ወጥታ ለነሱ የመልስ ምት የምትሰጠው የምትናገረው ጸያፍ ጸያፍ ቃላቶች አሉ። እውነት እኛ መታጠብ የለመድነው፣ እኛ ምግብ በሹካ መብላት የለመድነው አረብ ሀገር መተን ነው እንዴ? ምን ማለት ነው እንደዚህ ማለት? ምን ለማስተላለፍ አስባ ነው ልጅቷስ እንደዚህ የምትለው ለነሱ? አረቦችስ ይሄን ሲሰሙ ምንድን ነው የሚሉ ለኛ? ለምንድን ነው የወረድነው እንደዚህ? የሚወጡት ልጆችስ ለምንድን ነው እንደዚህ የሚናገሩ? ለምን ተዉ ስትባሉ አትሰሙ? ለምን እዚህ ድረስ መዝቀት አስፈለገ? ምንድናችሁ? አገኛችሁ፣ ተለወጣችሁ፣ የሰው ሀገር ለቃችሁ መውጣት ነው ያለባችሁ። እኔ በጣም ነው የሚያስጠላኝ ሀገርን የሚያክል የሚሳደብ ሰው ማለት ነው። ለምንድን ነው የሚሳደቡት? ምንድን ነው እቅዳቸው? መሳደብን ምን አመጣ? ውስጥ እያሉ ለምን አልተሳደቡም? እርግጥ ይሄንን ቪዲዮ ኤርፖርት ደርሶ ቢቀርጹ ኤርፖርት ውስጥ ሆኖ አይደለም ይሄን ቪዲዮ የለቀቁት። ምናልባት ተሳፍሮ ሊሆን ይችላል የለቀቁት ይሄ ቪዲዮ፣ ጎበዝ ከሆኑ ማለት ነው። ለምን እዛው ባሉበት ቤት ውስጥ በነበሩ ሰዓት አልለቀቁ? ለምንድን ነው ሌላ ሰው እንዳይኖር የሚያደርጉት? እኔ ከተመቻቸኝ እኔ ከጨረስኩኝ ብሎ እንደዚህ ማድረግ ጥሩ ነው ወይ? ተገቢ ነው ወይ? ነገስ ተመልሶ ላለመሰደዳቸው ምን ማረጋገጫ አለ? ምንድን ነው እየተማመኑት? ምን ይዘው ነው የሰውን ሀገር ሰርቶ ሰው የሆኑበት የተለው ሰው እንዴት የበላበትን ዕቃ ይሰብራል?
ይሻላል ብለን መተን ችግሮቻችንን ፈተናል። ይሄ አሁን ኤርፖርት ላይ የምታዩቸው ሲመጡ በፌስታል ነበር የመጡት። ከዛ
እውነቱን ነው። ሁላችንንም አወጣጣችን ለምን እንክዳለን?
ስለዚህ ይህንን ነገር እያስተዋልን መሆን አለበት። እናንተ እዚህ ጋር ኑ እኛ ጋር ኑ እንደዚህ ንቆ ማየት ተገቢ አይደለም። ምንም ቢሆን ጉሮሮሽን የዘጋሽው ቤተሰብሽን የረዳሽው እዚህ ሀገር ሆነሽ ነውና ማለት ነው። ስለዚህ ማክበርና መውደድ አለብሽ። በቃ አመስግነሽ ከሰው ሀገር ላይ መውጣት ነው ያለብሽ ማለት ነው። ስለዚህ ይህንን ነው የምላችሁ። አይደለም ሰው ሀገር እንኳን እዚህ
أنا عندي رسالة.
ተመልኮታ ስማት እቺ።
نزلوا على الفيسبوك، كانوا عم بيقولوا اللبنانيين تعالوا اشتغلوا عنا وخدامة، وعم بيتمسخروا كانوا. هيدا رسالة بدي أوصل لهدول بنات، مش لكل إثيوبيا. يا حبيبتي، بفضل لبناني غيرتي حياتك، بفضل لبناني صرت تعرفي تاكلي بالشوكة، تتحممي، تعلمتي تتحممي حبيبتي. إيه هاي كلهم ما لازم تنسي. لبناني كثير أشياء علمتك حبيبتي، هاي مدرسة لبناني لإلك. لازم تشكريها، تشكري بلد لبناني، مش بدك تسبي. أوكي؟ بعدين شعب اثيوبيا ما بيشرفوا، ما بتشرفوا مثلكم الشعب اثيوبيا. أوكي؟ شعب
እንግዲህ ቪዲዮን ከአብርሽ የቄራውና ሳሚ አቅርቦት አይቻለሁ።
ምን ማለት ነው? እቺስ የምትናገረው ነገር እውነተኛ መታጠብ የለመድነው አረብ ሀገር መተን ነው ወይስ የራሷን ተሞክሮ ነው እየነገረችን ያለችው? እኛ መታጠብ አናውቅም ኢትዮጵያ እያለን? እኛ በሹካ አንበላም ነበር ኢትዮጵያ እያለን? እውነት አረብ ሀገር መተን ነው ወይስ የራሷን የህይወት ታሪክ ነው የምትነግረን ልጅቷ? እነዚህ ሰዎችስ ለእኛ ምን አይነት አመለካከት ነው የሚሰጡን ነገር? እኛ በያለንበት ሀገር ይሄንን ቪዲዮ share እየተደራረጉ አረቦቹ ተቀባብሎ ለእኛ ላይ ምንድን ነው ጫና የሚያፈጥሩት? ሁሉም የተመቻቸ ቤት ውስጥ አይሰራም እኮ። ሁሉም ጥሩ መዳሞች እጅ ላይ እኮ አይደለም ያለው። ምን ለማለት ነው እንደዚህ የምትናገረው ይችኛዋስ? እነዛስ ትክክል ናቸው ወይ? ኧረ ተዉ ወገኖቼ፣ የምትሰሩትን እወቁ። የምትሰሩትን ለሌላ ሰው እያሰባችሁ ስሩ። እንደፈለጋችሁ አትሆኑብን። እየተሳሰብን እንኑር። ሁሉም ነገር መስመር፣ ልክ፣ ገደብ፣ መጠን ሲኖረው ነው የሚያምረው። መስመር አንዝለል። አፋችን ላይ እንደመጣ ጭንቅላታችንን ውስጥ ጠባብ ሆነን አፋችን ላይ እንደመጣ አንዘርጋ። በተዘረጋን ቁጥር ሌላ ዋጋ እንከፍልበታለን። እኔ ሰርቼ ወጥቻለሁና ከዚህ በኋላ አላገኛቸውም ብሎ ሰዎችን መሳደብ አያስፈልግም። የእነሱን ገንዘብ ነው ላብሽንም ጠብ አድርገሽ ቢሆን ያገኘሽው። ችግርሽን የተወጣሽበት ሀገር አትሳደቢ። ነገ ዳግም ትመጪ ይሆናል። አንቺ ባትመጪ ሌላ ሰው ይመጣበታል። ለሌላ ሰው እድል አትዝጊበት። አንቺም እቺም ተወደ ልወደድ ባይ፣ ምናልባት አንቺ ታጥበሽ ላታቂ ትችይ ይሆናል። ይሄ የአንቺ ጉዳይ ነው፣ እኔን አይመለከተኝም። ግን ሙሉ ኢትዮጵያን በእንደዚህ እንዲያስቡ ማድረግ የለብሽም። የትኛውም ቦታ ሳይታጠብ የሚኖር ሰው የለም። የቦታ አለመመቻቸት፣ የምንወስዳቸው ሳሙናዎች ልዩነት የኑሯችንን ጉዳይ ሊለያየን ይችላል። ይሄ ምንም የሚካድ ነገር አይደለም። እሱ ደግሞ እንደየቦታችን፣ እንደየቤታችንን፣ እንደየመጠናችን የምንኖርበት እንጂ ተንጠራርተን ያለ ቦታችን እንደነሱ እንሆን ብለን ስለማንችል አቅማችንን፣ ልካችንን፣ መጠናችንን አውቀን የምንኖር ሰዎች ነን። ስለዚህ እንደ አረብ ሀገር ባኞ ቤት፣ ሻወር ቤት የተለያየ ነገሮች ስላልደረደርን እኛ አንታጠብም ብለሽ መደረብ የለብሽም። በሹካ መብላት አልተለማመድንም። በሹካ መብላት ምንም ይሄን ያህል እኮ የገዘፈ እንትንነት የለውም። የእኛ ሀገር ምግብ የሚበላ በእጅ ነው፣ አለቀ። የእነሱ ምግብ የሚበላ በማንኪያ ነው፣ በሹካ ነው። ሌላ ይሄ ምንም ትርጉም ያለው ነገር ነው፣ ሌላ ታሪክ አይደለም። እንግዳ አንቀበልም ላልሹም ነገር ደግሞ አንቺ ግርድናሽን ስለሄድሽ ነው እንጂ እንግድነት ሄደሽ እነሱ ለቁጭ ልትይ ነበር እንዴ የተቀበሉሽ? ለግርድና ስለሄድሽ ነው የተቀበሉሽ። ለእንግድነት ብትሄጂ ኑሮ አንድ ሳምንት አያስቀምጡሽም። ይሄንን እወቂ። አረ እንኳን አንድ ሳምንት ቀርቶ ስራ ሰርተን እንኳን ስንቀመጥ መቀመጥ የማይሰጡን ዜጎች መሆንም አትርሺ። ለምን የማይመስል ነገር ትናገራላችሁ? አንቺ ይሄን ያህል የተናገርሽው እነሱ ምን ሊናገሩ እንደሚችሉ ታውቂያለሽ? ዝፍጣም አትሁን፣ አትዝረክረኩ። እናንተ ተዝረክርካችሁ ሌላ ሰውን አታዝረክርኩ። በክታችሁ ሌላውን አታበክቱ። ሰውን በራሳችሁ መነጽር አትመልከቱ። ሀገርን በራሳችሁ መነጽር አትመልከቱ። ሀገርን በእናንተ ጭንቅላት አትለኩ። እኔ ሌላ ሰው ነኝ፣ ሌላ ሰው ሌላ ሰው ነው። በአንቺ ጭንቅላት ሌላ ሰው አትለኪ። በአንቺ ጥበት እውቀት ሌላ ሰው አትለኪ። የምትወስኚውን የምትናገሪውን አስተውይ። ብዙ ጊዜ የምንናገርና የምንሳሳተው ብዙ ነገሮች ናቸው ወደ ገደል የሚከቱ ለሌሎችም ጥፋት የሚሆኑብን። ማስተዋል ያስፈልጋል። እነዛ ተሳድቦ ሄዱ። ይችኛዋ ደግሞ ልወደደው አይናት። ይሄን ትንሽ ደህና መዳም አላት መሰለኝ የምትሰራባት። እሷ ደግሞ እሷ የተናገረችው ቪዲዮ share እያደረገች ለዓለም ታደርሳለች። ከዛን የኢትዮጵያን ስም ጥላሸት ትቀባላችሁ ከሌሎቹ ጋር ሆናችሁ። የኢትዮጵያ ጠላት ራሷ ኢትዮጵያን ዜጎች ናቸው። ሌላ ጠላት እኮ አይመጣብን። ጠላት ራሳችን እኛው ዜጎች ነን ለራሳችን ጠላት የሆኑ። ይሄንን እወቁ። ስነ ስርዓት ይኑራችሁ። አርፋችሁ ስራችሁን ስሩ። የወጣችሁበትን አላማችሁን አትርሱ። የእውቀታችሁን ልክ በየቪዲዮ ላይ፣ በየፌስቡክ፣ በየቲክቶክ ላይ ወጥታችሁ እንደምትገነፍሉ፣ ልካችሁን እዛ ላይ እንደምታሳዩ ማንነታችሁ እዛ ላይ ታወቀ። መጠናችሁ ምንነታችሁ እዛው አንድ ቪዲዮም ሁለት ቪዲዮ ላይ በሰራችሁት ነገር ላይ መጠናችሁ፣ ሌላ እውቀት የላችሁ። ወጥታችሁ ተሰሚነት ስታገኙ፣ ተመልካች ስታገኙ እኛ ነን በቃ ያለ ነው፣ እኛ ነን ዓለምን የተቆጣጠርን አትበሉ። ልካችሁና መጠናችሁ ማወቅ አስፈላጊ ነው። ሁሉም ነገር መጠን ሲኖረው ያምራል። ማርም ሲበዛ ይጎመዝዛል ይባል የለ? ልክ ይኑራችሁ፣ ስነ ስርዓት ይኑራችሁ። ስነ ስርዓታችሁን ይዛችሁ ከድህነታችሁ ለመውጣት እንደወጣችሁ ስርዓታችሁን ይዛችሁ ሰርታችሁ ወደ ሀገራችሁ ለመመለስ ሞክሩ። አትዝረክረኩ በሰው ሀገር። እናንተ ተዝረክርካችሁ እኛን አታዝረክርኩ። እናንተ ባመጣችሁት መዘዝ በእኛ ህይወት ላይ አደጋ ይደርሳል። ከዚህ ፊትም አሁንም እረፉ። እውነት በየሀገሩ የምትሰሩ ስነ ስርዓት ያዙ። በተለይ የሀገርን ጉዳይ፣ የኢትዮጵያን ልጆች የሰራተኞችን ጉዳይ አሳልፋችሁ ለአረብ የምትሰጡ በጣም በክት ልጆች አላችሁ። ስርዓታችሁን ያዙ። እንስራበት። እኛ አንገታችን ደፍተንም አልሆነልንም። ንገሩኝ ባይ አትሁኑ። በግድ እንድንናገራችሁ አታድርጉ። እኛ ዝም ብለን ስንኖር አትቆስቅሱን። ብዙ ችግርና መከራ እየተቀበልን የምንኖር ሰዎች አለን። ጥሩ መዳም አለኝ ብለሽ አፍሽን አትክፈች። ወደ ሀገር ልሄድ ነው ብለሽ አፍሽን አትዘርጊ የሰው ሀገር ላይ። ማንም ሰው ደግሞ ሀገር መሳደብ አይችልም። አንድ ቤት አልተመቸኝም አልተመቸኝም። እኔ ካለሁበት ሀገር ላይ ሁለት ቤት ሶስት ቤት መዳም ቤት ቀይሬ በምሰራበት ሰዓት ሁለቱ ሶስቱ አልተመቸኝም ማለት ሙሉ ሀገር አልተመቸኝም ማለት አይደለም። እነሱ ራሳቸውን የቻሉ ክፋታቸውም የቤታቸው አስተዳደርን ነው እኔን ያልተመቸኝ። ስለዚህ ሙሉ ሀገር መሳደብ አይቻልም። እረፉ፣ ስነ ስርዓት ይኑራችሁ። በጣም ስለተሰማኝ ነው ይሄንን ቪዲዮ የሰራሁት። በዚህ አጋጣሚ የምትመለከቱኝ ሰዎች በጣም ይቅርታ ጠይቃለሁ። እኔ በጣም በስሜት እየተናገርኩ ስለሆነ ማለት ነው። ሁሉም ሰው እንደዚህ ያደርጋል ማለት አይደለም። በጣም መስመር የምትዘሉና ልክ የምታልፉ ሰዎች እረፉ ብያለሁ። ብታርፉ ይሻላችኋል። የሰው ሀገርን አትሳደብ። የሰውን ሀገር ስትሳደቢ ራስሽን ጨምረሽ እንደተሳደብሽ እወቂ። ምክንያቱም እዛ ውስጥ ነበርሻ። መሳደብ ማለት የበላሽበትን እቃ እንደ መስበር ነው። በእኛ ደግሞ የበሉበትን እቃ መስበርን የመሰለ ወራድነትና ውርደታም ነገርነት የለም። ይሄንን እወቂ። በተረፈ ውድ ተመልካቾቼ ይህንን ቪዲዮ እስከ ፍጻሜ ተመልከቱ እና በንዴት የተናገርኩት ያስቀየምኳችሁ ነገር ካለ በጣም ይቅርታ ጠይቃለሁ። ይሄንን ይመስል ነበረ። እህቶች እረፉ። ሁላችንንም ስነ ስርዓት ይዘን እንስራ። ስነ ስርዓት መስመራችንን አንዝለል፣ ልካችንና መጠናችንን እንወቅ። ይሄንን ይመስል ነበረ። አመሰግናለሁ።